የምታስታውሰው ነገር ገጥሞካል?
ብዙ ጊዜ እንደዚህ አይነት ጥያቄ ሲጠየቅ አብዛኛው ህፃን ሆነን ተደብቀን
በጣም የሚገርም ጥያቄ ነው የጠየቀችው ሩታ። በጣም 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 የሚገርም ጥያቄ ማለት ነው። እግዚአብሔርን ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አላችሁልኝ ወይ? ለዚህ ቻናል አዲስ ሆናችሁ subscribe አድርጉኝ፣ like አድርጉኝ፣ share አድርጉኝ። እንግዲህ ሩታዬ ቀኑን ሙሉ ሰለመች እየተባለች ጉድ ተብሏል። በነገራችን ላይ የተሳደባችሁ ልጆች አትሳደቡ። ምክንያቱም በስድብ ምንም የሚመጣ ነገር የለም፣ ማለት በምክር ነው እንጂ እኔ በስድብ የሚቀየር ነገር አለ ብዬ አላስብም። ምክንያቱም ስድብ እልህ ውስጥ ያስገባል፣ ወደ ሌላ ጭራሽ ወደ አልተፈለገ መንገድ ነው የሚወስደውና እባካችሁ ስድብ አትሳደቡ፣ ሩታንም አትሳደቡ፣ አድናቂዎቿንም አትሳደቡ። መልካም አይደለም። ስድብ ማንንም ሊያስተካክል አይችልም፣ ማንንም ሊያርም አይችልም ስድብ። ስለዚህ ከስድብ ተመልሳችሁ የተሰማችሁን እንደ ሀሳብ በጨዋ መልክ መግለጽ ይቻላል። እና ዛሬ እንግዲህ ሩታ ኢሳቅን እጅግ በጣም አስደምመዋለች። ኢሳቅን ብቻ ሳይሆን መላው መላው ሕዝብን ያስደነገጠችው በጣም በሚገርም ሁኔታ ማለት ነው። ማለት ያንን decor ኡን የሰራችው እሷ ናት። በቃ በሚያምር መንገድ ቤቱን አሳምሯል። ልክ እነሱ እንደሚያደርጉት አድርጋ ነው ያሳመረችው እና በጣም ነው የገረመኝ። በጣም እንዴት እንደመጣላት፣ ሀሳቡን እንዴት እንዳገኘችው በጣም ነው ያስገረመኝ ዛሬ ማለት ነው። እና አንዳንድ ሰዎች ከኔም ጭምር ተቃውሚያታለሁ ለምን እንደዚህ ለበሽ ብዬ ማለት ነው። ግን አንዳንድ ጊዜ የተረዳናት አልመሰለኝም። ለመሰላችሁ ሩታ ለማንጸባረቅና ለማሳየት የፈለገችው ነገር አለ። ምንድን ነው ለማንጸባረቅና ማሳየት የፈለገችው ነገር? የእስልምናንና የኦርቶዶክሶችን አንድነት ለመግለጽ ነው የፈለገችው። ምክንያቱም ያው እዛ ቦታ ላይ ተገኝታ፣ ኢሳቅም እንደዛ ነው ያለው። እዛ ቦታ ላይ ተገኝታ ያንን ነገር አክብራ እነሱን መስላ እስልምናን መስላ እዛ ቦታ ላይ የተገኘችው በክብር ነው፣ አክብራ ነው። በቃ እምነቱንም አክብራለች፣ ህዝቡንም አክብራለች። የኦርቶዶክስንና የእስልምናን አንድነትም አሳይታለች። እውነት ለመናገር ድሮ በፊትም እንደዛ አሁን ማለት እኔ አሁን አዲስ አበባም ላይ በጣም ብዙ ጊዜ ኦርቶዶክስና ሙስሊም አንድ ግቢ የሚኖሩ ተከራይተው ቤትም አንድ ብዙ ብቻ ግን አንድ ናቸው። በተለይ ደግሞ ወሎ ላይ ስትሄዱ በስማም ወልዶ መንፈስ ቅዱስ፣ ወሎ ላይ ደግሞ በጣም የተለየ ሙስሊምና ኦርቶዶክስ ያላቸው ፍቅር እውነት ለመናገር ጥምቀት ላይ ማለት ነው በቃ ነፍ ሙስሊሞች ነበሩ የነበሩት፣ ነፍ ሙስሊሞች ማለት ነው። ጥምቀት ላይ ልክ እኛም መስለው ሄደዋል። ያው ትንሽ ሴቶቹ እንደ ክርስቲያን አይለብሱም ብዙ ጊዜ፣ ወንዶቹ ግን በቃ እንደዚህ መስቀል አድርገው ምናምን የሄዱ ልጆች አሉና ደስ ይላል። አንዳንዴ ፍቅርን ማሳየት ነው፣ ፍቅርን አንድነትን ማሳየት ነው። እና እንግዲህ ደስ ብሎናል። በመጀመሪያ አብርሽም እንግዲህ ቻለው፣ በጣም እየተጸጸተ አይቼዋለሁ። እሷን ወዳልሆነ መንገድ መርቻታለሁ ብሏል። አይ በፊቱን ነው ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል መጣጥዶ ማልቀስ ይላሉ እናቶቻችን ሲተርቱና፣ መጀመሪያ በደንብ ብትይዛት ኖሮ አሁን ይሄ አይደርስም ነበር። አብርሽዬ እንግዲህ ቻለው፣ ምንም ማድረግ አይቻልም። ፈጣሪ ያግዝህ ወንድም አለም።